ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። Season እንግዲህ እየገፋ ሲመጣ፣ ጨዋታዎች እያደጉ ሲመጡ፣ ጫናዎች እየበረከቱ ይመጣሉ። ጨዋታዎች እየጨመሩ ሲመጡ የቡድኖች መልክ፣ የቡድኖች እይታ እየተገለጠ ደመናው እየገፈፈ ይመጣል። ከመጀመሪያዎቹ ጨዋታዎች ይልቁን ሁለተኛና ሶስተኛ ጨዋታዎች የራሳቸው የሆነ መልክ ይኖራቸዋል። ስለዚህ ወደ ጫና የሚመጡ ሀሳቦች ይፈጠራሉ። ወይንም ደግሞ ጭብጨባው የሚበዛላቸው፣ የሰሩት ቡድን ምን እንደሆነ የሚነገርላቸው አሰልጣኞችም ይበረክታሉ። የዛሬ ትኩረት የማደርገው የአሰልጣኝ ሩበን አሞሪምን ጉዳይ ይሆናል። አሰልጣኝ ሩበን አሞሪም በዘንድሮ የውድድር ዓመት በማንቸስተር ዩናይትድ ትልቅ ተጠባቂ የሆነ የውድድር ጊዜ እንዳለው ይታወቃል። ይህ አሰልጣኝ ከመጀመሪያዎቹ ጨዋታዎች ጀምሮ፣ ማለትም የነጥብ ጨዋታዎቹ ሳይሆን ከ pre-season የቅድመ ውድድር የዝግጅት ጨዋታዎች ጀምሮ በብዙ ሰዎች አይን ውስጥ ያለ ነው። ዘንድሮ አምና እንዳሳለፍነው አይነት መጥፎ ጉዞ አናሳልፍም ብሎ መጀመሩ የዘንድሮው የውድድር ዓመት ማንቸስተር ዩናይትድ ተጠባቂነትን ከፍ እንዲል አድርጎታል። በርካታ የዩናይትድ ደጋፊዎች በአሰልጣኝ ሩበን አሞሪም ደስተኞች አይደሉም። ኢትዮጵያም ውስጥ ያሉ የማንቸስተር ዩናይትድ ደጋፊዎችም ሆኑ ዓለም አቀፍ የማንቸስተር ዩናይትድ ደጋፊዎች በአሰልጣኙ በፍጥነት ከቡድኑ ለቆ መውጣት ላይ እየወሰኑ እየተናገሩ ይገኛሉ። እሱም እንደተናገረው ከሆነ የሆነ ለውጥ ያስፈልጋል የሚል አስተያየት ሰጥቷል። የሆነ ለውጥ ያስፈልጋል ብሏል አሰልጣኝ ሩበን አሞሪም። ይህ የሆነ ለውጥ ያለው ነገር ምንድን ነው? እሱን ዛሬ ለመመልከት እንሞክራለን። በተለይ ከጋዜጠኞች ጋር ከግሪምስቢው ጨዋታ ሽንፈት በኋላ የነበረው ቃለ መጠይቅ ብዙ ነገሮችን በማንቸስተር ዩናይትድ ግልጥ አድርጎ የሚያሳይ ነው። ጋዜጠኛው ደንግጣል ወይ፣ ያስደነግጣል ወይ ብሎ ሲጠይቀው መልሶ አሰልጣኝ ሩበን አሞሪም የተናገረው ጋዜጠኛው የጠየቀውን ነበር። አንተስ አልደነገጥክም ወይ የሚል ምላሽ ነበር የሰጠው። እንግዲህ በእነኚህ ሁለቱ ምላሾች ውስጥ ያለው የአሰልጣኝ ሩበን አሞሪም በቡድኑ ውስጥ ያለውን ነገር በደንብ የሚያሳይ ነው። ግን አጠቃላይ ረፍዷል ወይ ለአሰልጣኝ ሩበን አሞሪም ማንቸስተርን የመገንባት፣ ወይንስ ገና ነው ወይ፣ ጊዜ ያስፈልጋል ወይ የሚለውን ለመመልከት እንሞክራለን። በዚህ ፕሮግራም ሰፋ አድርጌ የሚመለከተው እነኚህ ሁለቱ ሀሳቦች ላይ ይሆናል ማለት ነው። የሚወጡ ተጫዋቾች እንዲሁም የሚገቡ ተጫዋቾችን በተመለከተ፣ ከማንቸስተር ዩናይትድ የቡድን ዝግጅት ጋር በተያያዘ አሁን ባለው የተጫዋቾች አቅም ዙሪያ ማንቸስተር ዩናይትድ እንዴት ሊገነባ ይችላል የሚለውንም ለመመልከት እሞክራለሁ። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። የተከበራችሁ የፖድካስቱ ቤተሰቦች ፖድካስቱን like ማድረጋችሁን አትዘንጉ። በርከት ያላችሁት ታያላችሁ፣ ነገር ግን like ማድረጉን እየዘነጋችሁ ነው። Like የምታደርጉበትን button እየተጫናችሁ እስኪ like አድርጉ። ምክንያቱም አብዛኛውን ጊዜ እንዲደርስ የትናንትናውን በዛ ያለ like ይመስላል። ስለዚህ ለብዙ ሰዎች የመጠጋት አለው እድል፣ የማየት እድል ስለሚኖር ማለት ነው። ስለዚህ like አድርጉ፣ subscribe፣ share እያደረጋችሁ ለፖድካስቱ አዲስ ከሆናችሁ ሀሳብ ስጡኝ። ወደ አድማጮች አስተያየት እንሂድ። አኑቲ ከድር ሞኬ አሪፍ ፕሮግራም ነው የሚል አስተያየት ሰጥታለች። ከልብ አመሰግናለሁ። ኑረዲን አደም እንዲሁ ሌላኛውን አስተያየት የሰጠ ነው። አቢይ የዘውትር አድማጭ ነው። እሱም የሰጠኝ ሀሳብ አለ። እጅግ በጣም አመሰግናለሁ። ሁሴን እንዲሁ ሌላኛው አስተያየት የሰጠ አድማጭ ነው። ብራይት ቲዩብ የዘውትር አድማጭ ነው። ጥሩ ሀሳቦችን ከሚሰጡ፣ ልክ እንደነ አቢ ጥሩ ሀሳቦችን ከሚሰጡ አድማጮች መካከል አንዱ ነው። ከልብ አመሰግናለሁ። እንዲሁም ሰኢድ ጀማል የሰጠው አስተያየት ለእኔ ትልቅ compliment ነው። እጅግ አድርጌ ከልብ አመሰግናለሁ። ሁሴን እንዲሁ ሌላኛው የሰጠው አድማጭ ነው። አብዱል መሊክ ቡርሃን ከደቡብ አፍሪካ የዘውትር አድማጭ ነው። እሱም ሀሳብ ሰጥቷል። ግዛው ጠበቃ እንዲሁ ሌሎች አድማጮች ጨምሮ ሀሳብ አስተያየቶቻችሁን ሰጣችሁኛል። እጅግ አድርጌ ከልብ አመሰግናለሁ። የእናንተ ሀሳብ ያበረታኛል። የእናንተ ሀሳብ በብዙ መንገድ ያግዘኛል። ስለዚህ አብራችሁኝ ከኔ ጋር እንድትሆኑ፣ ሀሳብ አስተያየቶችን እንድትሰጡ ከልብ ጠይቃችኋለሁ።
ወደ ማንቸስተር ዩናይትድ ጉዳይ ስንገባ የማንቸስተር ዩናይትድ የዘንድሮ የውድድር ዓመት expectation አብዛኛውን ጊዜ ከትልቅ ጥያቄዎች ጋር የተያያዘ ነው። በአሰልጣኝ ሩበን አሞሪም በኩል ቡድን እየገነባ ያለበት መንገድ አብዛኛውን ለማንቸስተር ዩናይትድ ደጋፊዎች የማይጨበጥ ሆኖባቸዋል። በተለይም እሱ ከሚገነባው የቡድን ስርዓት አንጻር በሶስት የተከላካይ መስመር ተጫዋቾች እና የማጥቃት አቅሙን በበርካታ ቁጥር ተጫዋቾችን መምራቱ ለደጋፊዎች ያስደሰተ አይደለም። ማንቸስተር ዩናይትድ ተጋላጭ የሆነ የተከላካይ መስመር ክፍል ፈጥሮበታል። ያው የአሰልጣኝ ሩበን አሞሪም የጨዋታ ሀሳብ ሶስት ተከላካዮች ቢሆንም እዚህ ላይ ግን የምንረዳው ነገር ምንድን ነው? የዓለም እግር ኳስ የተከላካይ መስመር ተጫዋቾችን የመከላከል ባህሪ እየቀየረ መጥቷል። የዓለም እግር ኳስ የተከላካይ መስመር ተጫዋቾችን ባህሪ እየቀየረ የመጣው በመከላከል ውስጥ ከሚገኘው የመከላከል የጨዋታ ባህሪ ይልቁን በማጥቃት ውስጥ ያለውን የመከላከል ባህሪ more secured ያደርጋል የሚል እሳቤ ስለተፈጠረ ነው። ይሄ leftist ና rightist እንደሚባለው የፖለቲካ አስተሳሰብ ውስጥ ማለት ነው። ይህን የሚደግፉና ይህን የሚቃወሙ አሉ። አሰልጣኝ ሩበን አሞሪም የተከላካይ መስመር ክፍል ተጫዋቾችን እዛ ቀጠና ላይ አቁሞ station አድርጎ ከመከላከል ይልቁን ወደፊት ገፍተው ሄደው የተከላካይ መስመር ተጫዋቾች የማጥቃቱ አጃቢዎች ሆነው፣ የማጥቃቱ ተቆጣጣሪዎች ሆነው፣ የማጥቃቱ መሪዎች ሆነው፣ የማጥቃቱ አዛዥ ሆነው እንዲጫወቱ ይፈልጋል። በአንድ አጋጣሚ የተፈጠረውን በተደጋጋሚ እየተመለከትነው የምንገኘውን ለምሳሌ እናንሳ። Center back ኦች የማንቸስተር ዩናይትድ የማጥቃት መሪዎች ሆነው ሲያገለግሉ እንመለከታለን። Last season ለምሳሌ የሃሪ ማጓየርን እንቅስቃሴ ከተመለከትነው ትክክለኛ የ9 ቁጥር ሚና ሁሉ እየተሰጠው ወደ ማጥቃቱ ሄዶ ከአጥቂዎቹ በላይ፣ ከነ ሆይሉንድ በላይ የማጥቃት ሚናውን እየመራ የማጥቃት እንቅስቃሴውን እያስተካከለ የተሻለ እያደረገ ተመልክተነዋል። ስለዚህ more secured የሆነ የጨዋታ structure የሚኖረው የተከላካይ መስመር ክፍል ተጫዋቾችን በማስቆም ሳይሆን እነሱን በማጥቃት እንቅስቃሴ በማሳተፍ ነው በሚል ስለሚያምን ነው። ይሄ ሀሳቡ ትክክለኛ ሀሳብ ነው ብዬ አምናለሁ። ነገር ግን አሰልጣኝ ሩበን አሞሪም እየተጠቀማቸው የሚገኙ ተጫዋቾች አፈጻጸም ግን የቡድኑን የጨዋታ structure አበላሽቶበታል። በተለይ ከአምና ጀምሮ እስካሁን ድረስ በዚህ ቡድን ውስጥ ለእንቅስቃሴው ሊሆኑ የሚችሉ ተጫዋቾች ሊሆኑ በሚገባቸው ልክ አቅም እየሰጡ እንዳልሆነ መረዳት እንችላለን። የዳሎ የማጥቃት እንቅስቃሴ፣ የዶርጉ ገና ሊጉን ለመላመድ ያለው ዝግጁነት፣ ከዛ ውጭ የ center back ኦቹ፣ የመሃል የተከላካይ መስመር ተጫዋቾች የነ ዴሊት በእንቅስቃሴ ውስጥ ቶሎ fit ሆኖ የመቆየትና ብዙ ጨዋታዎችን በአእምሮ ነቅቶ የመጫወት ብቃት፣ የሌኒ ዮሮ ገና ወደ game መምጣት፣ የሉክ ሾ አሁንም ጉዳትና consistency ችግር፣ የሃሪ ማጓየር መተማመኛ መንገድ መጥበብ፣ እነዚህ ሁሉ አሰልጣኙ ትክክለኛውን በሶስት የሚከላከልና ማጥቃቱን የሚያግዝ የተከላካይ መስመር ክፍል ተጫዋች ለመፍጠር ተቸግሯል። በግሪምስቢ ታውን ወቅት የነበረውም ነገር አንዱ መነሻው ካየነው ያ ነው። ከኦናና ስህተት ጋር ተዳምሮ የማንቸስተር ዩናይትድ የመከላከል ችግር ለተጋጣሚ ቡድን የጨዋታ ታክቲክ ማቅለያ መሳሪያ ሆኗል። ተጋጣሚ ቡድን ማንቸስተር ዩናይትድን በሚገጥምበት structure ውስጥ የተከፈቱ ዞኖችንና በቀላሉ የሚጠቁ እንቅስቃሴዎችን የሚፈጥር አደገኛ የቡድኑ ክፍል ሆኗል ያ ቦታ። ስለዚህ ይሄን ቦታ ማስተካከል ለአሰልጣኝ ሩበን አሞሪም መሰረታዊ ነገር ነው። ግን እንዴት ነው የሚያስተካክለው? አሁን ዩናይትድ ከ200 ሚሊዮን ፓውንድ በላይ ከፍተኛ የሆኑ ገንዘብ የሚያስወጡ ተጫዋቾችን አስፈርሟል። እነኚህን ተጫዋቾች ካመጣ በኋላ expect የሚደረገው ነገር ያደገ ነገር ነው የሚጠበቀው። ምክንያቱም ገንዘብ ወጥቷል። በማጥቃትም በመከላከልም ኳስን retain አድርጎ በመጫወትም በኩል የማንቸስተር ዩናይትድ የአሳለፍነው የውድድር ዓመት nightmare ዘንድሮ መቀጠል የለበትም። ይህን ለማስተካከል ግን ተጫዋቾች በአእምሮ ለሱ የጨዋታ ታክቲክ ዝግጁ መሆን ይጠበቅባቸዋል። እኔ አሁን ላይ እንቅስቃሴውን ከተመለከትነው በማንቸስተር ዩናይትድ ትልቁ ስህተት አሰልጣኙ አይደለም። በማንቸስተር ዩናይትድ ውስጥ ትልቁ ስህተት ተጫዋቾች ለ game ኡ ያላቸው የአእምሮ ዝግጁነት ነው። በ game ኡ ውስጥ መቆየት የሚችሉበት የራሳቸው እርጋታና እውቀት በሚከፈላቸው professional level እየተተገበረ ነው ብዬ አላምንም። እንዳውም ትናንት አንድ መረጃ እየተመለከትኩ የማንቸስተር ዩናይትድ ክፍያ አውሮፓ ላይ ከሚገኙት 10 top ክፍያዎች መካከል አንዱ ነው። 10 top ክፍያዎች መካከል አንዱ ነው። እነኚህ ተጫዋቾች የተሻለ መጫወትና የተሻለ መሆን ይጠበቅባቸዋል። ለቡድኑ መስጠት የሚገባቸውን ነገር ከክፍያው አንጻር መሆን ይኖርበታል። ይህን ከክፍያው አንጻር ክለቡ ከሚሰጣቸው፣ ክለቡ ውስጥ ከሚያገኙት ጥቅም በላይ ለቡድኑ መጫወት ይኖርባቸዋል። በ game ኡ ውስጥ ለ game ኡ ያላቸው concentration እና በ game ኡ ውስጥ ለ game ኡ ያላቸው የአእምሮ ዝግጁነት በሚከፈላቸው level ውስጥ አይደለም። አብዛኛውን ሰዎች አሰልጣኝ ሩበን አሞሪም የጨዋታው ታክቲክ ላይ ተጽዕኖ የፈጠረበት ዩናይትድን ለመሳል ይሞክራሉ። የጨዋታው ታክቲክ አዎ ተጽዕኖ ፈጥሮበታል። ምክንያቱም የነበሩበት የጨዋታ system ወጥተው ሌላ የጨዋታ system ውስጥ ነው የገቡት። ይህ ግልጽ ነው። ነገር ግን የትኛውም ተጫዋች ለየትኛውም የጨዋታ system adapted ሆኖ ራሱን አዘጋጅቶ ለዛ system ተገዢ ካልሆነ top professional ነው ማለት ይከብዳል። ምክንያቱም የሚከፈልህ ሜዳ ላይ ለምታደርገው ነገር የሚሰጥህ reward ነው። የሚከፈልህ ሜዳ ላይ ለምታደርገው ነገር የሚሰጥህ reward እስከሆነ ድረስ እነሱ ያደጉበት የጨዋታ system በአንድ የጨዋታ system ውስጥ በማለፍ ሳይሆን በተለያዩ variety of tactical adjustment ኦች ውስጥ ያለፈ የእግር ኳስ ዘመን ስላላቸው እነኚህ ተጫዋቾች በሁለት ተከላካይም መጫወት ይችላሉ። ይሄ እነሱ የመጡበት mentality ነው። ደጋፊው የሚያዩበትና አሰልጣኞች የሚያዩበት፣ ተጫዋቾች የሚያዩበት መንገድ ስለሚለያይ ነው ይህን ነገር የማነሳው። ለምሳሌ ቲያጎ ሞታን ታውቁታላችሁ። የቀድሞው የኢንተር ሚላን የአማካኝ ክፍል ተጫዋች፣ የቀድሞ የፓሪስ ሴን ጀርሜን ተጫዋች፣ የአሁኑ አሰልጣኝ፣ የኔ የተከላካይ መስመር ተጫዋቾች የመጀመሪያ አማካኞቼ ናቸው። የኔ ግብ ጠባቂ የመጀመሪያው አማካኜ ነው። የተከላካይ መስመር ተጫዋቾቼ በቁጥር በዝተው ራሳቸው ቀጠና ላይ እንዲቆሙ አልፈልግም። የተከላካይ መስመር ተጫዋቾቼ ተስፋፊ በሆነ እንቅስቃሴ ወይም ደግሞ በሚያድገው እንቅስቃሴ የአማካኝና የአጥቂውን ክፍል እንቅስቃሴ እየሞሉ እየሄዱ እየተሸጋገሩ እንቅስቃሴውን መቆጣጠር ይኖርባቸዋል፣ እንቅስቃሴውን dictate ማድረግ ማዘዝ ይኖርባቸዋል የሚል የራሱ የሆነ የጨዋታ ሀሳብ ይዞ መጣ። ይህ የጨዋታ ሀሳብ 2-7-2 የሚባል የጨዋታ ታክቲክ ሲሆን በአውሮፓ እግር ኳስ ውስጥ ተቀባይነትን ያገኘ፣ አሁን እሱ ተመራጭ ሆኖ እንዲያሰለጥን የረዳው ታክቲክ ነው። በሄደባቸው ቡድኖች ውስጥ ሞክሮታል፣ ተሳክቶለትማል። ይሄ ሲሳካለት ግን ዋነኛው የጨዋታው ሀሳብ ተቀባይ የነበረው የተጫዋቾች አእምሮ ነው። በማንቸስተር ዩናይትድ በሶስት የተከላካይ መስመር ተጫዋቾች ሲጫወት አሰልጣኝ ሩበን አሞሪም በዚህ የውድድር ዓመት እና ባሳለፍነው የውድድር ጊዜ ስኬታማ የነበረው ክሪስታል ፓላስ በ3-4-3 የጨዋታ ታክቲክ እንደሚጫወት መዘንጋት ያለብን አይመስለኝም። ትልቁ ችግር አሁን የታክቲኩ ወይም ደግሞ የጨዋታው የ structure ችግር ሳይሆን የተጫዋቾች አእምሮ የሚቀበልበት መንገድ ነው። በቲክቶክ platform ይህን ነገር በተመለከተ ትናንትና የተወሰነ ሀሳብ አንስቼ ነበር። በጣም በርካታ ሰዎች ሀሳብ አስተያየቶችን ሰጥተዋል። በጣም ብዙ የተበሳጫችሁ፣ በጣም ብዙ ደስተኛ ያልሆናችሁ የቲክቶክ platform ላይ ያላችሁ የስፖርት ቤተሰቦች እያየው ነበር መረጃው። ወደ 73,000 ሰዎች አይተውታል። ወደ 237 comment ኦች እያነበብኩ ነበርና ከነኚህ ሀሳቦች መካከል ሲጀመር ማንቸስተር ዩናይትድ ጊዜ የሚያስፈልገው ክለብ ነው። ኃያልነትን የሚያውቁ ሁሉ በአንድ ጊዜ ጨዋታ እንዲያሸንፍ ነው የሚፈልጉት። ግን እንደዛ መሆን አይችልም። ምክንያቱም ጊዜው ገና ነው። ትልቁ ክለብ ስለሆነ ነው ጫና ውስጥ የበዛበት። ስለዚህ እባካችሁ የዩናይትድ ደጋፊዎች ትዕግስት አድርጉ ይላል። ይሄ ጥሩ አስተያየት ነው። ሌላው ሙሉጌታ አየ ነው የሚባል አድማጭ ምንድን ነው ያለው? እኔ የማይገባኝ ጊዜ ይሰጠው የምትሉ ደጋፊዎች ቶማስ ፍራንክ ቶትናምን ባንዴ ነው ምርጥ ያደረገው። ስለዚህ እልህ አያስፈልግም። ዩናይትድ የሚታወቀውና እኔም አምስት ፕሪሚየር ሊግ ዋንጫ አንስቻለሁ። ነገር ግን አሰላለፌ 4-4-2 ነበረ። ምን ይደረጋል፣ የሚገጥሙን አሰልጣኞች ትዕቢተኞች ናቸው የሚል አስተያየት ሰጥቷል። እንግዲህ አሰላለፉ መቀየር አለበት። 4-3-3 ቢያደርግ ይሻላል። እንደኔ ልጆቹ ደግሞ ያለ ቦታቸው ነው የሚያሰልፋቸው። ይህም big point ማለት ነው። አሁን ልጆቹም ያለ ቦታቸው ነው የሚሰለፉት ያለው። ይሄ ደግሞ dynamism ን የሚጋፋ ይሆናል ብዬ አስባለሁ። ምክንያቱም አንድ ተጫዋች አሁን በአንድ ቦታ ውስጥ በአንድ ሚና ውስጥ የሚጫወትበት ውስን የሆነ ገደብ የሆነ የጨዋታ እንቅስቃሴ ጠፍቷል። ስለዚህ በየትኛው እንቅስቃሴ ነው የሚጫወተው የሚለው ተስፋፊ እንቅስቃሴዎችን የሚመርጡ አብዛኞቹ፣ አሞሪምም ቢወጣ በማንቸስተር ዩናይትድ ውስጥ አንድ ተጫዋች በአንድ ሚና ውስጥ ብቻ የመጫወትን ገደብ የማይጥሉ አሰልጣኞች ነው የሚመጡት። ምክንያቱም አንድ ቦታ ላይ ብቻ አንድ ተጫዋች ተጫውቶ ውጤታማ እንደማይሆን እርግጠኛ ስለሆኑ ማለት ነው። ሀሳብ ውስጥ መቆየቱ ምን ጠቀመው ወንድሜ፣ አዋረደው እንጂ። አንዳንዴም እንደ ፕሪሚየር ሊጉ አቅም መጫወት ያስፈልጋል። 4-2-3 formation ዩናይትድ ውስጥ ላሉ ተጫዋቾች ምርጥ ነው ብዬ አስባለሁ ብሏል። ሌላኛው ደግሞ እንዴት ይሄ ሰውዬ እያለ ውጤት እናመጣለን ብሎ ኦናናን ጠቅሷል። እንግዲህ እነዚህ ሁሉ በውጤቱ መታጣት ጀርባ ላይ ያሉ ጉዳዮች ናቸው። አሰልጣኙ የሆነ ነገር መለወጥ አለበት ብሏል። እናንተ ከሰጣችሁት ሀሳብ ጋር የሚገናኝ ነው። የሆነ ነገር መለወጥ አለበት ማለት ተጫዋቾችን ከዚህ በኋላ wholesale change አድርጎ ብዙ ተጫዋቾችን ቀይሯል። ከዚህ በኋላ ግን ብዙ ተጫዋቾችን ቀይሮ የማንቸስተር ዩናይትድን ቡድን የመገንባት ፍላጎት አይኖሩም። ከዚህ በኋላ ሊያደርግ የሚችለው ነገር ምንድን ነው? የተጫዋቾች አእምሮ ጋር ያለውን ክፍተት በመነጋገር መሙላትና ይሄንን ነገር ለቡድኑ የሚሰጠውን መስመር ማግኘት ነው። እኔ ማንቸስተር ዩናይትድ አሁን ባለው የቡድን ችግር ካሰልጣኙ ከሚታሰበው የታክቲክ ችግር በላይ የተጫዋቾች የአእምሮ ችግር ቡድኑን በተወሰነ ጎድቶታል። ተጫዋቾች ለታክቲኩ ያላቸው አቀባበል፣ ተጫዋቾች ያን ታክቲክ ተቀብለው በተደጋጋሚነት የሚደጋግሙበት መንገድ፣ የሚያደርጉበት መንገድ የአሰልጣኙ የጨዋታ ሀሳብ ጋር ሊገናኝ የቻለ አይመስለኝም። ያ ትልቁ ክፍተት ይመስለኛል። እንደዛም ሆኖ ግን አሁን ላይ ያለው የዩናይትድ መንገድ በትልቁ እድሳት፣ በተለይ የአእምሮ እድሳት የሚፈልግ ይመስላል። ትናንትናም የነበረው አንዱ ትልቁ ንግግር ምንድን ነው? በቡድን ውስጥ የተፈጠረው ሽንፈት ምንድን ነው? በዛ ሽንፈት ላይ ያላችሁን ሀሳብ ስጡ በሚል ነው አሰልጣኙ የተናገረው። ተጫዋቾችም የተፈጠረው ነገር blame ኡን እንደሚወስዱ፣ ከ blame ኡ ጀርባ ማንን ማስቀመጥ እንደማይፈልጉ እነሱ እንዳሉ፣ ከዚህ በኋላ ግን በቡድኑ ውስጥ የተሻለ ሆኖ የመቀጠል፣ በቡድኑ ውስጥ ለቡድኑ እድገት ሁሉም በጋራ መስራት እንዳለባቸው ተማምነዋል። ከግሪምስቢው ሽንፈት በኋላ አሰልጣኝ ሩበን አሞሪም ቀድሞ ነው training ቦታ ላይ የተገኘው። ተጫዋቾች ዘግይተው ነው የመጡት። ይህ እንግዲህ አሰልጣኙ ምን ያክል ረፍት አልባ እንደሆነ የሚያሳይ ነው። ይህንን ካደረገ በኋላ በሽንፈቱ ውስጥ ግን ለማንቸስተር ዩናይትድ የሚሰጠው አንድ ጥቅም ይኖራል የሚል እምነት አለኝ። የግሪምስቢው ሽንፈት በነገራችን ላይ ለማንቸስተር ዩናይትድ ይሄ cornerstone ይመስላል። ከዚህ በኋላ ዝቅታዎች እንዳይመጡ ማንቂያ ደረቅ መርፌ ይመስላል። ሽንፈቶች ሁሌም ቢሆን ማንቂያ ናቸው። በማንቸስተር ዩናይትድ ደጋፊዎች ዘንድ አሁን በጣም ከፍተኛ የሆነ ውጥረቶች፣ በጣም ከፍተኛ የሆነ አለመደሰቶች እየተመለከትን እንገኛለን። እኔ ግን ገና ነው ብዬ አስባለሁ። ሁኔታዎቹ ከዚህ በኋላ በሁለትና በሶስት ጨዋታዎች ውስጥ የሚቀየሩለት አሰልጣኝ ከሆነ በቀጣዮቹ የፕሪሚየር ሊግ ጨዋታዎች ላይ፣ season ኡ ገና ሁለተኛ ሳምንት ሶስተኛ ሳምንት ላይ እንደመሆኑ መጠን የ season ኡ ቀጣይ ጨዋታዎች ላይ የተሻለ የሚያድግ እንቅስቃሴ መፍጠር የሚችል ከሆነ ለዩናይትድ ጊዜ በጣም አስፈላጊ እንደሆነ ማሳያ ነው።
በእርግጥም ዘንድሮ ዩናይትድ ተፎካካሪ መሆን ለደጋፊው የመጀመሪያው ምርጫ ነው። ግን በእንደዚህ አይነት ምሽቶች ውስጥ የተፈጠሩት ሽንፈቶች የቡድኑን አጠቃላይ ስትራቴጂና እቅዶች የሚያበላሹት መሆን የለበትም። የክለቡ አመራሮች ከአሰልጣኙ ጋር ሰፊ ንግግር ይኖራቸዋል ተብሎ ይጠበቃል። በተለይ በዚህ በ international break ኡ እሱም ከተጫዋቾች ጋር አመራሮቹም ከአሰልጣኙ ሩበን አሞሪም ጋር ትልቅ meeting እንደሚኖራቸው እየተነገረ ነው። ይሄ እንግዲህ በመካከላቸው የተፈጠሩትን ልዩነቶች ለማጥበብ ቀጣይ የፕሪሚየር ሊግ ሶስተኛውን ሳምንት ጨዋታ ካደረገ በኋላ በቡድኑ እጣ ፈንታ ዙሪያ እሱም በቡድኑ ውስጥ ስለሚኖረው ሁኔታ በስፋት የሚያስቀምጣቸውን ሀሳቦች መነሻ በማድረግ ሂደቶቹ ያድጋሉ ተብሎ ይታሰባል። ዩናይትድ ዘንድሮ በአሰልጣኝ ሩበን አሞሪም ትልቅ ነገር expect ይደረጋል። ያው ደጋፊው በዚህ መንገድ ደስተኛ ያልሆነበት ምክንያት ሲገባኝ የዋንጫም ሆነ የደረጃ ተፎካካሪ ሆኖ መጨረስ ከመፈለግና ከማሰብ የመጣ ይመስለኛል። ግን የቡድን ግንባታ ላይ ነው። አሰልጣኝ ሩበን አሞሪም በጣም ብዙ የቡድን ግንባታ ስራዎችን እየሰራ ያለ አሰልጣኝ ከመሆኑ አንጻር ጊዜ በቀጣዮቹ 3ና 4 የሊጉ ጨዋታዎች ውስጥ የሚታዩት ነገሮች በደንብ የሚጠበቁ መሆን ይኖርባቸዋል ብዬ አምናለሁ። እንደ ክፍተት በተለይ በተጫዋቾች ውስጥ ያለውን አእምሮ፣ የተጫዋቾችን handle የሚያደርግበት መንገድ፣ በተለይ በተጫዋቾችና በአሰልጣኝ መካከል የሚፈጠረው ልዩነት የቡድን ግንባታውን ያው ያበላሸዋል፣ ግልጽ ነው። ስለዚህ ይህን የቡድን ግንባታውን እንዳያበላሸው መጠንቀቅ ትልቅ ነገር ነው። ትናንት ኦሊቨር ሆልት የጻፈውን አንድ ጽሑፍ እየተመለከትኩም የሚናገረው ነገር ያ ነው። ከተጫዋቾች አያያዝ ጋር አሰልጣኙ ሩበን አሞሪም በብዙ ተጫዋቾች ዘንድ ከፍተኛ የሆነ ጥላቻ እየፈጠረ የመጣ ይመስላል። የኮቢ ሜይኖን ጉዳይ አንስቷል። ኮቢ ሜይኖ በማንቸስተር ዩናይትድ በዚህ ሁኔታ መቀጠል አልፈልግም፣ የ6 ዓመት ልጅ ሆኜ የተቀላቀልኩትን ቡድን ሙሉ በሙሉ መልቀቅ ባልፈልግም በማንቸስተር ዩናይትድ ግን ይሄ season ይብቃኝና በውሰት ልሂድ ብሎ ጥያቄ አቅርቧል። ይህን ጥያቄው ዩናይትድ ይቀበሏል አይቀበልም የሚለው ሌላ አዲስ የፍጭት ሀሳብ ይሆናል ማለት ነው። ምክንያቱም ይሄ ተጫዋች በዩናይትድ utility player ነው ብዬ አስባለሁ። በየትኛውም እንቅስቃሴ ውስጥ ጠቃሚ ተጫዋች ነው። በየትኛውም የጨዋታ ታክቲክ ውስጥ ገብቶ መጫወት የሚችል ጥሩ አቅም ያለው ተጫዋች ነው። ይህን ተጫዋች መልቀቅ እንደ ቡድን አንድ የሚያመጣው ክፍተት ይኖራል ብዬ አስባለሁ። የቡድን እድገት ላይ፣ የቡድን ስርዓት ላይ፣ የቡድን አደረጃጀት ላይ የሚፈጠረውን ቀዳዳ ማስፋት ይመስላል። በቀጣዮቹ ሂደቶች ምን ሊያደርጉት ይችላሉ የሚለው በትልቁ የሚጠበቅ ነው። ግን ለውጥ ይፈለጋል በዩናይትድ ውስጥ፣ በእርግጠኝነትም የአእምሮ ለውጥ ይፈለጋል። ከታክቲክ አረዳድና ከአሰልጣኙም ከጨዋታ ሀሳብ ጋር በተያያዘ ከፍተኛ ለውጥ የሚያስፈልግ ይመስለኛል። እስኪ ሀሳባችሁን ስጡበት። እናንተ ምን ትላላችሁ? የአሰልጣኙ ሩበን አሞሪም የሰሞኑ ሽንፈት፣ የግሪምስቢ ሽንፈት እሱን define የሚያደርግ ሽንፈት ነው ወይንስ ትጠብቁታላችሁ? እስኪ አስተያየት ስጡበት። ጥሩ ጊዜ ይሁንላችሁ።